ይሄ ማለት ዜሮ ከሆነ ወደዚህ ቀደም ነግሬያችኋለሁ +1 ነው የሚሆነው። ዜሮ ላይ ሆነን C ላይ ሆነን ወደዚህ ስንሄድ -1 ነው የሚሆነው። ስለዚህ 0 +1። ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ በብዙዎቻችሁ ጥያቄ መሰረት transpose፣ የመዝሙር transpose ወይም ደግሞ ዘማሪ እየዘመረ ሳለ የእሱን transpose እንዴት ነው ማወቅ የምንችለው የሚለውን ነው ማሳያችሁ። Comment ላይ በተደጋጋሚ እየጠየቅኩት ያለው ነገር ስለሆነ ማለት ነው። ስለዚህ ዛሬ ለ first መዝሙሮች በዋልዝም በሮክም እንዴት transpose ማግኘት እንደምንችል ነው ማሳያችሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። እንዲሁም ደግሞ comment ላይ ደስ ያላችሁን ነገር ጻፉልኝ። ቀጥታ ወደ ቪዲዮ ነው የምንሄደው። እሺ ቤተሰቦች፣ መግቢያ ላይ እንደተናገርኩት ዛሬ transpose ቀለል ባለ መልኩ ነው ማሳያችሁ። ማለት deeply የተንዛዛ ነገር አይደለም። ማለት ሌላም ነገር አለው፣ ግን ሰፋ ባለ መልኩ ማውራት የምችለው ግን ከሰዓት አንጻርም ደግሞ ለጀማሪዎችም ምናምን ቀለል አድርጌ ነው የምናገረው። Transposing ጽንሰ ሀሳቡ ምንድን ነው? እነዚህ key የምታያቸውን key ዎች just ወደታች ማውረድ ነው። በቃ እንደዚህ ለማጆች አሁን ለምሳሌ ገና ዶሬ ሚፋ በዚህ በታች እየሰሩ ያሉ ልጆች scale መጫወት ለማይችሉ ልጆች ነው transposing የተሰራው እንጂ just ሁልጊዜ እንድንጠቀምበት አይደለም። Scale ም መለማመድ መቻል አለባቸው። Scale አጨዋወትም መልመድ አለባችሁ። መክራችሁ ነገር ይሄ ነው። ስለዚህ ዛሬ ለ first መዝሙሮች ነው ማሳያችሁ transpose እንዴት እንደሚፈለግ ለ first መዝሙሮች። ቀጥሎ ደግሞ part two ላይ ለሰከንድ እያልኩ ቀጥላለሁ። ስለዚህ ይህ ትምህርት እንዳያመልጣችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ አንድ waltz መዝሙር አዘጋጅቻለሁ። First ላይ ነው። Transpose ኡ 0 አድርጌዋለሁ። ከዛ መዝሙሩን ሰማውና እንዴት እንደሚገኝ አሳያችኋለሁ። ቆይ መዝሙሩ ልክፈተው። አላገኘሁትም። Just ለእናንተ ለማሳየት ነው። ትፈልጋላችሁ ማለት የሚያርፍበትን key ማለት ነው። ይኸው የሚያርፍበትን key አገኘሁት። B flat ነው። B flat ነው የሚያርፍበት key ማለት ነው። ያ ማለት ይሄ ነው scale ኡ። የ B flat scale pentatonic ይሄ ነው። እንደዚህ ነው የተሰራው ማለት ነው። ይቅርታ እዚህ ጋር chord አብርቻለሁ። እንደዚህ ነው scale ሲሆን ማለት ነው። Chord ኡ ይሄ ነው የ B flat scale ሲሆን ይታያችኋል። እንደዚህ ነው። ስለዚህ ይህንን ወደዚህ ነው የምናወርደው፣ በነጮቹ ላይ የምናወርደው ማለት ነው። ስለዚህ የ first አቆጣጠር ምንድን ነው? ዜሮ ላይ ታደርጉና እዚህ ጋር ዜሮ ሆነ ማለት C ዜሮ ነው። ወደዚህ ስንሄድ middle ላይ ብትሆኑ አሪፍ ነው። አሁን ለምሳሌ keyboard እኔ middle ላይ ሆኜ ነው እየፈለኩ ያሉት ታያችኋል። እዚህ ላይ ሆኜ transpose ዜሮ ሆኖ ድምፁ የመዝሙሩ የዘማሪው ድምፅ እዚህ ላይ ከተገኘ እኔ ዜሮ ላይ transpose ዜሮ አደርጋለሁ የ keyboard ን። ከዛ እዚህ ላይ ሆኜ ይሄ ዜሮ እንደ ዜሮ ቆጥረዋለሁ ማለት ነው። C ን እንደ ዜሮ ቆጥረዋለሁ transpose ዜሮ አድርጌ ከዛ ወደዚህ ሲሄድ -1 ነው የሚሆነው ማለት ነው። እቺ -1 ትሆናለች። ወደ ላይ ስወጣ ደግሞ -2 ይሆናል ማለት ነው። ስለዚህ ድምፁ ያለው -2 ላይ ነው። ትንሽ ግራ ሊያጋባችሁ ይችላል፣ ግን በደንብ ትኩረት ሰጥታችሁ ስሙ። ቪዲዮን ደግሞ ድጋሚ ደጋግማችሁት። ዜሮ ነው transpose ዜሮ ነው የ keyboard ኤ። ይኸው እንደምታዩት ነው። ድምፁ የዘማሪው ድምፅ እዚህ ላይ ያገኘሁት ማለት ነው። ስለዚህ transpose ዜሮ አድርጌ ከዚህ ነው የምነሳው ከ middle። ስለዚህ 0 -1 -2። ከዛም በኋላ ወደዚህም ሲሄድ ደግሞ first ላይ ሆኖ ወደዚህም አሳያችኋለሁ። አሁን ወደዚህ minus ቤት ያለውን ነው ማሳያችሁ። 0 -1 -2። ስለዚህ scale ኡ ይሄ ነው።
ወደ transposing ስናደርገው ደግሞ እዚህ ጋር መተን -2 እናደርገዋለን። ይታያላ፣ -2 ሆነ። ስለዚህ የቅድሙ ድምፅ እዚህ ላይ መጣ ማለት ነው። ያው እዚህ ላይ የነበረው ድምፅ እዚህ ላይ መጣ። ስለዚህ በዚህ መንገድ የ first ን አገኘሁት ማለት ነው። አሁን መዝሙሩን ትንሽ ወደኋላ መልሼ ከፍቼ ላሰማችሁ chord እያስኩ። ያው እንደዚህ እያለ ይቀጥላል ማለት ነው። ለ first አፈላለጉ ይሄን ይመስላል። ግራ ሊገባችሁ ይችላል። ደጋግማችሁ ቪዲዮ እዩት። እኔ ከሰዓት አንጻር ነው እየፈጠንኩ ያለሁት። የ waltz ላይ ይሄን ይመስላል። የ waltz የ first አፈላለግ ማለት ነው። አሁን ለቀጥሎ ባለው ቪዲዮ በ rock አሳያችኋለሁ። Rock ላይ እንዴት እንደሚፈለግ ማለት ነው። ስለዚህ ቀጥታ ወደዛ ነው የምንሄደው።
Let's go.
እሺ ቤተሰቦች፣ አሁን ደግሞ የ rock ን ነው ማሳያችሁ። Rock ላይ ወይም ችክችካ እዛ ላይ እንዴት እንደምፈለጉ ነው ማሳያችሁ። ከቀደሙ የሚለየው ይሄ plus ቤት ነው። የቅድሙ -2 ነው። አሁን plus ቤት ነው ማሳያችሁ። Plus ቤት ነው ማሳያችሁ። መዝሙሩ ልክፈተውና አብረን እንፈልግ እስቲ መዝሙሩ። እሺ። ያው ይሄውና፣ ይህ ማለት ይሄውና scale ኡ D flat scale ላይ ነው ያገኘሁት። D flat ላይ ማለት ነው። ያ ማለት C sharp D flat፣ D flat ነው የሚባለው። ግን እንደተመቻችሁ መጥራት ትችላላችሁ እንደለመዳችሁት። እዚህ ላይ ነው scale ኡን ያገኘሁት። ይሄ D flat scale ደግሞ Diatone, sorry, pentatonic ያ እንዳኔ ነገር እያለ ነው እየዘመረ ያለው እና እዚህ ላይ ነው ያገኘነው። ስለዚህ እኛ ምንድን ነው የምናደርገው? Transpose ኡ 0 ላይ መሆኑን check እናደርጋለን። ከዛም በኋላ ከዚህ ጋር C middle፣ ያው middle፣ ከዛ C D flat ላይ ይወጣል ማለት ነው። 0 ነው የሚሆነው። ከዛ D flat ላይ ይወጣል። ይሄ ማለት 0 ከሆነ ወደዚህ ቀደም ነግሬያችኋለሁ፣ +1 ነው የሚሆነው። 0 ላይ ሆነን C ላይ ሆነን ወደዚህ ስንሄድ -1 ነው የሚሆነው። ስለዚህ 0 +1 እዚህ ላይ ያገኘነው ማለት ነው። የመድኃኔ እያለ ነው ይዘምራል። ስለዚህ እኛ keyboard ኣችን ላይ እንመጣና transpose ኡን +1 ላይ ነው የምናደርገው። ይኸው +1 ላይ ሆነ ማለት ነው። ከዛ መዝሙሩን ወደኋላ ልመልሰውና የአብሬ እየተጫወትኩ ላሳያችሁ። አሁን +1 ሆኗል። ይኸው ይኸው ይህን ይመስላል first አፈላለጉ ማለት ነው። ስለዚህ እናንተ ይህን basic ነገር ይዛችሁ ለሁሉ መዝሙሮች ይሆናል። ለ first፣ ለ second ነግሬያችኋለሁ። በሚቀጥለው ቪዲዮ ክፍል 2 ላይ ነው የምሰራው። ለ first አፈላለጉ ይሄን ይመስላል። Scale ም በደንብ አጥኑ። በነገራችን ላይ በዚህ transposing ብቻ አይደለም፣ scale ኦቹንም በደንብ አጥኑ። እንደዚህ የቅድሙንም scale አጥኑ በደንብ። Transpose ላይ ብቻ ጎበዝ አትሁኑ፣ scale ም በደንብ ስሩ። የዛሬ ቪዲዮ ይሄን ይመስላል። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Subscribe፣ share፣ like አድርጉ። ሌሎች እንደዚህ አይነት ጠቃሚ ጠቃሚ ቪዲዮ ስለሚኖሩ comment ደግሞ አድርጉ። ሌላ ምን አይነት ሀሳብ እንድሰራላችሁ እንደምትፈልጉት ማለት ይህንንም comment አይቼ ስለሰራው ማለት ነው። ስለዚህ comment ላይ እንዲሰራላችሁ የምትፈልጉትንም ነገር comment አድርጉ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ።